በዛሬው ቪዲዮ የምናየው እጅግ አደገኛ የሆኑ፣ መቼም ቢሆን ከእስር ቤት መፈታት የሌለባቸው ነፍሰ ገዳይ ልጆችን ነው። May 2001 ላይ ነበረ በፈረንጆቹ። ይሄ ቀን የእናቶች ቀን ነበረ። ለእናታቸውም ቁርስ እንዲሰሩና surprise እንዲያደርጓት የትሪስተን እህት መኝታ ክፍሏ ስትሄድ የ13 ዓመቷ ትሪስተን ክፍሏ ውስጥ የለችም። ከዛ ቤተሰቦቿም ተደናግጠው እሷን ፍለጋ ይወጣሉ፣ ግን ሊያገኟት አልቻሉም። ያላቸው አማራጭ ፖሊስ ጋር ደውለው ሪፖርት ማድረግ ነበር። ደውለው ሪፖርት ያደርጋሉ። የትሪስተን እህትም ማታ ላይ በ video call ከሆነ ልጅ ጋር በስልክ ስታወራ አይታት እንደነበረ ለቤተሰቧ ትነግራቸዋለች። ፖሊሶቹም ነገሩን በ serious ስላዩት የትሪስተንን ሁሉንም ጓደኞቿን ቃለመጠይቅ ያደርጉላቸዋል። እንደደረሱበት መረጃም ትሪስተን ሰፈሯ ያለ ልጅ ጋር ትሬ ይባላል፣ እዛ ሄዳ እንደነበረ መረጃ ያገኛሉ። ከዚያ ወዲያው ትሬ ጋር ሄደው ካወሩት በኋላ ትሪስተን ጠዋት 12 ተኩል ላይ ከቤት ተደብቃ ወጥታ ትሬ ቤት ትሄዳለች። ቤት ስትሄድም የትሬ ጓደኛ 14 አመቱ ነው፣ ኤዲየን ፉቺ ይባላል። እሱም ነበር። ፖሊሶቹም ትሬን ሲጠይቁት አብረን ለሶስት እያወራንና እየተጫወትን ነበረ። ከዛ በኋላ ግን ፉቺና ትሪስተን ተያይዘው ከኔ ቤት ሄዱ ብሎ ይነግራቸዋል። ቀጥለውም ፖሊሶቹ ወደ ፉቺ ቤት ሄዱና ፉቺን ከትሬ ቤት ወጥተው የት እንደሄዱ ይጠይቁታል። ፉቺም ከትሬ ቤት ጠዋት 1 ሰዓት አካባቢ ገደማ እንደወጡና የሄዱበትን መንገድ ሁሉ ጨምሮ ያሳያቸዋል። ከዛ በኋላ walk አድርገው ከ3 ሰዓት ተኩል በኋላ እንደተለያዩ፣ ተለያይተውም ወደ ቤት እንደሄዱ ለፖሊሶቹ ይነግራቸዋል። ወደ ቤታቸው walk አድርገው ሲሄዱ 1.4 ማይል ነው ቢበዛ። ቀስ ብለው እንኳ ቢሄዱ ከ30 ደቂቃ እስከ 45 ደቂቃ ቢፈጅ ነው እንጂ እንዴት ከ3 ሰዓት በላይ ፈጀ ብለው መስቀለኛ ጥያቄ ሲጠይቁት ፉቺም ታሪኩን ቀይሮ ትሪስተን መንገድ ላይ ቀበቶዬን ያዘችኝ፣ ስገፈትራትም መሬት ላይ ወደቀች። ከዛ በኋላ ምን እንደተፈጠረ አላቅም፣ ጥያት እኔ ወደ ቤት መጣው ብሎ ይነግራቸዋል። በኋላ የሚጠይቁትን ጥያቄ ለመመለስ ፈቃደኛ አልነበረም። ከዛ ፉቺ ቆይቶ ከፖሊስ መኪና ውስጥ Snapchat ላይ ትሪስተንን ያየ አለ ወይ ብሎ ፎቶ post ያደርጋል። ከዛ ፉቺ ቃለመጠይቅ ካደረጉለት በኋላ የትሪስተን አስክሬን ሰፈራቸው ቤቷ አካባቢ ወድቆ ይገኛል። ሰውነቷም 144 ቦታ በጩቤ ተወጋግቶ ነበር። እጇም አፏ ላይ ፎቶ እንደሚነሳ ሰው ተደርጎ ነበረ። ሰውነቷም ላይ karma የሚል ተጽፎበታል። ማለትም ላደረገችው ነገር በቀል የሚል ትርጉም አይነት የያዘ ነው። የትሪስተን አስክሬን ከተገኘ በኋላ ፖሊስ ፉቺን ድጋሚ ለቃለ መጠይቅ ፖሊስ ጣቢያ መጡት። እሱ ግን ለመናገር ፈቃደኛ አልነበረም። በመጨረሻም ለብቻው ከወላጆቹ ጋር ሲያናግሩት ወንጀሉን መፈጸሙን በመጨረሻ አመነ። ፖሊስም ቤቱን ሲፈትሹ በደም የተጨማለቀ ልብስና ትሪስተንን የወጋበትን ጩቤ ክፍሉ ውስጥ ያገኛሉ። ከ security ካሜራም ያገኙት መረጃ እንደሚያሳየው ጠዋት 1:45 አካባቢ ላይ ፉቺና ትሪስተን አብረው ወደ ጫካ ሲሄዱ የሚያሳይ ምስልና ቆይቶም ወደ 3 ሰዓት ተኩል አካባቢ ላይ ፉቺ ብቻውን ጫማውን በእጁ ይዞ እየሮጠ ሲመለስ የሚያሳይ መረጃ ያገኛሉ። ፖሊሶቹም እንዳገኙት መረጃ ፉቺ ደም እንደጠማው ይረዳሉ። ይህንንም ለጓደኞቹ ፉቺ በተደጋጋሚ ይነግራቸው ነበር። ደም ጠምቶኛል፣ የሆነ ሰው ጫካ ወስጄ አርዳለው ይላቸው እንደነበረ የፉቺን ጓደኞች interview ሲያደርጉ ለማወቅ ችለዋል። በመጨረሻም በከፍተኛ ወንጀል ተከሶ የዕድሜ ልክ እስራት ተወስኖበት የእስር ቆይታውም ከ25 ዓመት በኋላ ድጋሚ እንዲታይለት ፍርድ ቤት ወስኗል። የዛሬ ወንጀል ታሪኮች ያቀረብኩላችሁ ማኪር ነበርኩኝ። እውነተኛ የወንጀል ታሪኮችን የምትፈልጉና የሚመቻችሁ ሰዎች subscribe ማድረግ እንዳትረሱ። ስላዳመጣችሁኝ አመሰግናለሁ። Bye።